ጤና ይስጥልኝ ክቡራትና ክቡራን፣ ይህ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተዘጋጀ የሚቀርብ ሀሶስታ የተሰኘ ፕሮግራም ነው። አዲስ ፕሮግራም ነው። ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው። መልካምም ይሁን ክፉ ነገር መነሻው ሀሳብ ስለሆነ ስለ ሀሳብ እናወራለን። ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት፣ አገርን ማሳደጊያ ሀብት፣ ሁሉንም የሚጠቀልል ሀብት ነው። ሶስተኛው ደግሞ ሀገር ነው። የምንኖርበት ሀገር፣ ሀገራችንን እንዴት እንጥቀማት፣ እንዴት ሰላም እንስጣት፣ እንዴት እናሳድጋት እያልን ደግሞ ስለ ሀገርም እናወራለን። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ። በዚህ ሀሶስታ በተሰኘው ፕሮግራም ላይ እንግዶች ይጋበዛሉ። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ፣ በእሳት ውስጥ ያለፉ፣ በውሃ ውስጥ ያለፉ፣ ተፈትነው ያለፉ እንግዶችን እንጋብዛለን። ከህይወታቸው እንድንማር፣ ህይወታቸው እንዲተርኩልን፣ እንዲያስተምሩን፣ እንዴት እንዳለፉ፣ ሲወድቁ እንዴት እንደተነሱ፣ ትግል በገጠማቸው ጊዜ ትግሉን እንዴት እንዳሳለፉት እንዲተርኩልን፣ እንዲያስተምሩን እንግዶችን እንጋብዛለን። ከእነሱ ቁጭ ብለን እናዳምጣለን፣ እንማራለን። በየቤታችሁ ሆናችሁ የምትመለከቱን ተመልካቾቻችን፣ እዚህም ያላችሁ ደግሞ እንግዶቻችን እንኳን ደህና መጣችሁ ማለት እወዳለሁ። እንግዳችንን ከመጋበዜ በፊት ግን አጭር አንዲት ጥናት ልንገራችሁ። ጋላፕ የሚባል አንድ የጥናት ድርጅት፣ research የሚሰራ፣ poll የሚሰበስብ፣ የህዝብን አስተያየት የሚሰበስብ አንድ ድርጅት አለ። መቀመጫውን ዋሽንግተን ዲሲ ያደረገ ድርጅት ነው። ይሄ ድርጅት በ1999 ዓመተ ምህረት አንድ አስገራሚ ጥናትን ሰራ። ጥናቱ ምንድን ነው? ድምፅ ከአሜሪካኖች ሰብስቦ በ20ኛው century ከኖሩ ሰዎች፣ በቢሊየን ከሚቆጠሩ ሰዎች፣ በ20ኛው century ከኖሩ፣ በ100 ዓመት ውስጥ ከኖሩ ሰዎች መካከል በአሜሪካኖች ድምፅ አሰጣጥ በጣም የሚደነቀው ሰው ማን ነው? ማን ነው most admired የሆነ ሰው ማን ነው ብለው ጥናት አጠኑ። ከዛም የ18 ሰዎችን list አዘጋጁ። ውጤቱ በጣም አስገራሚ ነበር። በተለይ አንደኛ የወጡት ሰው፣ በጣም ተደናቂና ተወዳጅ ሰው በ20ኛው century ከኖሩ ሰዎች የተባሉት ሰው በጣም አስደንቀውኛል። ከሁለተኛው ልጀምርላችሁ። የአንደኛውን ላቆይና ከሁለተኛው ሰው ልጀምርላችሁ። ሁለተኛ ደረጃ የተሰጠው ዶክተር ማርቲን ሉተር ኪንግ ጁኒየር ነበረ። የ civil movement፣ የነፃነት፣ የጥቁሮች የነፃነት ታጋይ፣ ያንን movement የመራ ሰው ዶክተር ማርቲን ሉተር ኪንግ ሁለተኛ ደረጃ ተሰጠው። ሶስተኛ ደረጃን የያዙት በ43 ዓመታቸው የአሜሪካ ፕሬዚደንት የሆኑት ጆን ኤፍ ኬኔዲ ነበሩ። ጋላፕስ የአራተኛ ደረጃ የሰጠው ለእውቁ ምሁር፣ ለ physicist ኡ፣ የ Nobel Prize ላሸነፈው ለአልበርት አንስታይን ነበር። የአምስተኛ ደረጃን ግን የሰጠው ማየትም መስማትም የተሳናት ለነበረች ሄለን ኬለር፣ አስደናቂ ጸሐፊ፣ አስደናቂ lecturer ለሆነችው ለሄለን ኬለር ነበረ። አሜሪካኖቹ በሰጡት ድምፅ ስድስተኛ አድርገው ያወጡት ደግሞ በጣም ይወዷቸው የነበሩትን ፕሬዚደንት ሮዘቨልት የሚባሉትን ፕሬዚደንት ነበር። ሰባተኛ ወንጌል ሰባኪው ቢሊ ግራሃም፣ ስምንተኛ የካቶሊኩ Pope ጆን ፖል the Second የሚባሉት፣ ዘጠነኛ ደግሞ First Lady ሮዘቨልት፣ የፕሬዚደንት ሮዘቨልት ባለቤት፣ ያንን አሳዩ፣ አወዳድረው አስቀመጡ። 10ኛ ላይ ደግሞ የዩናይትድ ኪንግደም prime minister የነበሩትን ዊንስተን ቸርችልን 10ኛ ደረጃ ሰጡ። ከዛ እነ ቢል ክሊንተን አሉ፣ እነ ሮናልድ ሬገን አሉ፣ የአፍሪካዊው ታላቅ ሰው ኔልሰን ማንዴላ አሉ፣ የህንዱ ማህተመ ጋንዲ አሉ። እነዚህን ሁሉ በደረጃ አስቀምጠው 18 ሰዎችን አስቀመጡ። ታዲያ አንደኛ ላይ ማን ነው ሊቀመጥ የሚችለው? ከነዚህ ሁሉ ሰዎች በልጦ፣ በአሜሪካኖች አእምሮ ከጆን ኤፍ ኬኔዲ፣ ከማርቲን ሉተር ኪንግ፣ ከአልበርት አንስታይን፣ ከሮዘቨልት፣ ከዊንስተን ቸርችል በልጦ በአሜሪካኖች ድምፅ ከፍተኛውን ድምፅ ሊያገኝ ማን ይችላል? አንደኛ ማን ሊሆን ይችላል? እያልኩ እያነበብኩ ነበር። አንደኛ የሆኑት ክቡራትና ክቡራን የካልካታዋ ማዘር ቴሬዛ ነበሩ። ከአልቤኒያ የተገኙት ማዘር ቴሬዛ፣ ምቾታቸውን ጥለው የወጡ ማዘር ቴሬዛ ህንድ ሄደው ካልካታ ሄደው ከታመሙ ሰዎች ጋር፣ የተለያየ በሽታ leprosy፣ tuberculosis ካላቸው ሰዎች ጋር አብረው እየበሉ አብረዋቸው እያደሩ ሲረዱ የነበሩት፣ ድሆችን የረዱት፣ the poorest of the poor የተባሉትን የመጨረሻ ችግረኞችን ሲረዱ የነበሩ ማዘር ቴሬዛ ከ20ኛው ክፍለ ዘመን ከኖሩ ሰዎች፣ በቢሊየን ከሚቆጠሩ ሰዎች፣ ከፕሬዚደንቶች በልጠው፣ ከምሁራን በልጠው፣ ከ prime minister ኦች በልጠው በአሜሪካኖች ምርጫ ቁጥር አንድ ላይ የተቀመጡት ማዘር ቴሬዛ ነበሩ። እጅግ በጣም ያስደንቃል። እኛም ሀገር ግን ማዘር ቴሬዛዎች አሉን፣ ነበሩንም አሉንም። እንደ ክብርት አበበች ጎበና፣ እንደዚሁም ደግሞ አሁን ካሉት እንደ ሲስተር ዘቢደር፣ እንደ ሙዳይ፣ እንደ ወይዘሮ ሙዳይ ያሉ ማዘር ቴሬዛዎች አሉ። ዛሬ በጣም ትልቅ እንግዳ፣ እጅግ በጣም ታላቅ እንግዳ፣ እኔ በግሌ በጣም የማከብረው ታላቅ እንግዳ ተጋብዞ በዚህ አለ። እጅግ በጣም ይለያል። ጭብጨባ አይወድም። ክብር ስትሰጡት አይቀበልም። ልታመሰግኑት ስትሞክሩ ወሬውን ጨዋታውን ይቀይረዋል። የክብር ዶክተር ቢንያም በለጠ ይባላል። ቢንያም በለጠ ቅዱስ ዮሴፍ ሁለተኛ ደረጃ ትምህርት ቤቱን ሲማር የጨረሰው 4 ነጥብ አምጥቶ ነው፣ በከፍተኛ ነጥብ። አዲስ አበባ ዩኒቨርሲቲ ገባ። በሕግ የመጀመሪያ ዲግሪውን ሰራ። ከዛም ቤተሰቦቹን ተከትሎ አሜሪካን ሀገር ሄደ። እዛ ደግሞ University of Maryland የሚባል ዩኒቨርሲቲ በ philanthropy፣ መልካም በማድረግ፣ በመልካምነት፣ በደግነት የማስተርስ ዲግሪውን ሰራ። ተመልሶ ኢትዮጵያ መጣ። በዚህ በቤተሰቦቹ ቤት አገልግሎት ስራ ጀመረ። የደከሙ አዛውንቶችና የአእምሮ ህሙማን ሰብስቦ ማስተማር ጀመረ። ዛሬ በ10 ክልሎች ስራው አለ። ከ7,000 ሰዎች በላይ አዲስ አበባ ብቻ ያስተምራል፣ ያገለግላል። ከሁለት ዩኒቨርሲቲዎች የክብር ዶክትሬት ዲግሪ ተሰጥቶታል። ከባህር ዳር ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬቶች አግኝቷል። ብዙ ተሸልሟል። እሱን ግን ስታገኙት ሰው ራሱን እንዴት እንደዚህ ባዶ ማድረግ ይችላል ብላችሁ ትደነቃላችሁ። Kenosis የሚባል ነገር አለ በስነ መለኮት። ራሱን ባዶ ያደርጋል። ክብርን አይቀበልም፣ ምስጋናን አይቀበልም። ጥሩ አደረግ ስትሉት እኔ አይደለሁም ነው የሚለው። ይህንን ታላቅ ሰው ዛሬ እዚህ መድረክ ላይ እንጋብዘዋለን። መብራቱ እሱ ላይ ያበራል። ማይኩን ለሱ እንሰጠዋለን። ቁጭ ብለን ከቢንያም በለጠ፣ ከክብር ዶክተር ቢንያም በለጠ እንማራለን። የክብር ዶክተር ቢንያም በለጠ። ቢኒ እንኳን ደህና መጣህ። እንኳን ደህና መጣህ። እናመሰግናለን።
አመሰግናለሁ። እንደምን አላችሁ? እንግዲህ ዛሬ ቅድም ዶክተር ወዳጄነህ ሲጠራኝ እሱም በማግኘቴ ደስ ብሎኛል። ምክንያቱም በተለያየ እኔ በጓደኝነት የማውቀው ነው፣ በቴሌቪዥንም እከታተላለሁ ፕሮግራሞቹን፣ ጥሩ ጥሩ መንፈሳዊ ነገሮች ያቀርባል። በዚህ አጋጣሚም የእሱንም ብትከታተሉት እኔ ከምላችሁ የተሻለ ነገር ታገኛላችሁ ብዬ አስባለሁ። እንግዲህ የሚያስቀኝ ነገር ነው። ምንም የተለየ ሀሳብም የለኝም። ቅድም ስናወራ ነበር ጀግኖች ምናምን ሲሉ በጣም ነው ያሳቁኝ። ምክንያቱም ስላልሆንኩ ማለት ነው ባጭሩ። እንግዲህ የኔ ሀሳብ አሁን የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው። ብዙ ሀሳብ እናስባለን፣ ጥሩም ሆነ መጥፎ። የእግዚአብሔር ሀሳብ ምንድን ነው? መጽሐፍ ቅዱስ ምን ይለናል ነው ዋናው ነገር። ምክንያቱም የሰው ልጅ አስተሳሰቡ እናንተም ታውቁታላችሁ፣ ምንም ጥቅም የለውም። እናንተም የምትፈልጉት አይመስለኝም። ስኬት ለማድረግ አንደኛ ትጋት ያስፈልጋል። አንድ ሰው ምንም ጥሩ ቢሆን ትጋት ከሌለው ውጤት ላይ አይኖረውም። በቃ ራሱንም ቤተሰቡንም መርዳት አይችልም። በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ። ኃጢአት የተዘረዘሩ አሉ። መጽሐፍ ምሳሌ ላይ አለ። ኃጢአት ነው ራሱ ስንፍና። አትግደል እንደዚህ እንደዚህ እንደሚለው ማለት ነው።
ተስፋ መቁረጥ ደግሞ ከመጥፎ ነገሮች ሁሉ መጥፎ ነገር ነው። በቃ አንድ ሰው ተስፋ ሲቆርጥ በቃ ምንም ነገር በጣም ጥሩ የተባለ ሰው መጥፎ ይሆናል። በቃ እና ተስፋ መቁረጥ ደግሞ የሌለብን ነገር ነው ማለት ነው። ይሄ እንግዲህ ቅዱስ ዮሐንስ አፈወርቅም የሚላቸው ነገሮች ናቸው። ተስፋ መቁረጥ በጣም መጥፎ ነገር ነው። ስንፍናም ደግሞ ጥሩን ሰው የማይረባ ያደርገዋል ይላል። እና አሁን እናንተ ለምሳሌ መቄዶንያን ስታስቡ ወይ እኔን ስታስቡ የሆነ የተለየ ሰው አድርጋችሁ ልታስቡ ትችላላችሁ። እናንተ የማትችሉት እኔ ብቻ የምችለው፣ ይሄ በጣም ስህተት ነው። ምክንያቱም እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው የምላችሁ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላላችሁ። እችን በደንብ ያዟት። አሁን መቄዶንያ እዚህ የደረሰው በዚህ ምክንያት ስለሆነ ማለት ነው። አሁን እናንተ ለምሳሌ እግዚአብሔር በተናቁ ሰዎች ላይ ይሰራል። በቃ በተለይ ማለት ነው። አንዳንድ ስታዩ በሚዲያ ላይ ምናምን ትከታተላላችሁ። አሁን ታዋቂ ታዋቂ ሰዎችን ታዩላችሁ አይደል? እነዚህ ሰዎች አንደኛ በእግዚአብሔር ሚዛን ተራ ሊሆኑ ይችላሉ ሲጀመር ማለት ነው። ምክንያቱም የኛና የእግዚአብሔር ዓለም የዓለም ሚዛን እና የእግዚአብሔር ሚዛን wrong ነው። በቃ ቅድም ዶክተር ወዳጄ የጠቀሳቸው ሰዎች የአሜሪካ ሰዎች ናቸው አይደል? በእነሱ ሚዛን ነው። እነሱ የሚፈልጉትን ነገር እኮ ነው አንደኛ የሚያደርጉት ሲጀመር። ለምሳሌ አሁን እኔ ለምሳሌ የምለው ሀሳብ አለኝ። አሁን የኢትዮጵያ ባህል እነዚህን ነገር የሚልቅ ሰው እኮ ሲጀመርም መጨረሻ ነው የሚያደርጉት እነሱ። ምክንያቱም ባህላቸው ሌላ ነው። የኛ ባህል ደግሞ መንፈሳዊ ባህል ነው። እኔ አሜሪካኖች የሚያደንቁትን አላደንቃቸውም። ለምሳሌ የኛ ባህል በነገራችን ላይ በዚህ አጋጣሚ ባህሎቻችን መከተል አለባቸው። ለምን መንፈሳዊ ናቸው ማለት ነው። አሁን ለምሳሌ መጽሐፍ ቅዱስ ላይ ስታየው የአለባበስ ስርዓት፣ ፈረንጆች የአለባበስ የምታውቁት ነው ከእግዚአብሔር ውጭ። መጽሐፍ ቅዱስ ላይ እኮ ያዕቆብና ኤሳው ሲገናኙ 7 ጊዜ ሰገደለት ይላል። ኢትዮጵያዊ ሰላምታ፣ የስርዓት ዲሲፕሊን መሆን፣ ይሄ ሁሉ መንፈሳዊነቶች ናቸው ማለት ነው። እና አንዱም እንደው እንደ ሀሳብ እንትን የምላችሁ የፈረንጅ ባህል ባትከተሉ ጥሩ ነው ማለት ነው። እኛም ሳናስበው እነሱን እየተከተልን ነው። የመጨረሻው ዘመን ላይ ስለሆንን እውነት ውሸት፣ ውሸት እውነት የሆነበት በቃ የተምታታበት ጊዜ ነው። እግዚአብሔር አሁን የተቀየመን የመጨረሻው ጊዜ ነው። ኢትዮጵያ አስብ ውስጥ የመሬት መንቀጥቀጥ ኢትዮጵያ ውስጥ ኖሮ ያውቃል? እኔ ሰምቼ አላውቅም። ለምሳሌ ይሄ እኮ እግዚአብሔር ደስ እንዳልሆነ ነው በእኛ የሚያስበው። ለምን እኔ ብዬ የማስበው ብዙ ጊዜ ፈረንጆችን በመከተላችን ነው። አሁን ብዙ ሰው ኢትዮጵያ ውስጥ መፈናቀል ብዙ ብዙ ነገር አለ። ከባድ ነው መፈናቀል፣ ቤተሰብን እንደዚህ እንደዚህ። ከዚህ የበለጠ ግን እንዲህ መንፈሳዊ መፈናቀል ነው ከባድ አድርጌ የምቆጥረው። የፈረንጅ ባህሎች የምናውቃቸው ናቸው። መከባበር የለም። አሁን እኔ እንግዲህ በኢትዮጵያ ማምነው በቃ እንግዲህ የኢትዮጵያ ባህል የአለባበስ ስርዓት፣ disciplined መሆን፣ strict የሆነ ባህል ነው። የፈረንጅ ባህል ደግሞ አሁን ምን ላይ እስከ ግብረ ሰዶም ደርሷል። የመጨረሻ ደረጃ ደርሰናል ማለት ነው። አደራ እምላችሁ እንደዛ ላይ እንዳትሸወዱ ብዬ ስታዩ በቴሌቪዥን ምናምን ግር እንዳይላችሁ ሀሳብ ስለተባልኩኝ እቺን በጣም ማምንበት ሀሳብ ከመቄዶንያ የበለጠ የሚያሳስበኝ ሀሳብ ስለሆነ ነው። እና ዘመኑ በጣም በቃ እንዳለ የተለወጠ ዘመን ነው። እንደ አዲስ ማሰብ አለብን ማለት ነው። በቃ የምናየው በሙሉ ውሸት ነው ማለት ነው። እንደ አዲስ አስበን እንደገና መመራመር አለብን። ምክንያቱም ሁሉ ነገር ዓለም ስለተለወጠ ማለት ነው። እና ዓለም በሙሉ አንድ ቢሆን ምንም አይምሰላችሁ። በቃ ሁሉም እኮ ሊሳሳት ይችላል። ለምሳሌ በኖህ ጊዜ እኮ ትንሽ ሰው ነው የዳነው። አሁን በዓለም ላይ በጣም ስኬታማ የምንለው ሰው ማን ነው? አሁን ቅድም ዶክተር ወዳጄነህ ሲያቀርባቸው ነበር። ወይ እናንተ ለምሳሌ ባራክ ኦባማ በጣም የተሳካለት ሰው ነው የምትሉታል። እኔ ደግሞ የተሳካ ከሱ ይልቅ አሁን መቄዶንያ አንድ የተረጂ ሰው የተሳካለት ነው ብዬ አምናለሁ። ለምሳሌ ምክንያቱም የሰው ሚዛን አይደለም ዋናው የእግዚአብሔር ሚዛን ነው። ካለቀ የሰው ሚዛን እኮ ጥቅም የለውም። በሰው ሚዛን ለምሳሌ አሁን እናንተ ይሄንን ፕሮግራም የምትከታተሉ ሰዎች ቢንቋችሁ፣ ሰዎች አትሰሩም ቢሏችሁ አትዘኑ። ብዙ ጊዜ በቃ አንደኛ ብዙ ጊዜ የሰውና የእግዚአብሔር ፍርድ የተለያየ ነው። ሰዎች ሰው የሚገመግሙት የትምህርት ደረጃውን አይተው ወይ ደግሞ ሀብቱን ገምተው ነው። አንዳንድ ሰው ትዳሩን የሚያጣ ሰው አለ። በቃ ወይ ስላልተማረ ወይ ሀብታም ስላልሆነ በሰዎች ተንቋል ማለት ነው። ሰውዬው በጣም የተናቀ ሰው ይላል እኮ መጽሐፍ ቅዱስ። ኢየሱስ ክርስቶስ እንደውም በጲላጦስ ፊት ሲያየው ናቀው ይላል፣ እግዚአብሔርን ማለት ነው። እንግዲህ ከዚህ የበለጠ ምንም ነገር አትፈልግም። ስለዚህ ምንም አይምሰላችሁ ማለት ነው። በዓለማዊ ሚዛን መዝኗችሁ ዜሮ ቢያደርጓችሁ ምንም አይምሰላችሁ። ትልቅ ሰዎች ከዓለም አሁን ከሞትም በኋላ ትልቅ ሰዎች ብዬ ነው የሚመስላቸው ዛሬ የናቅናቸው ሰዎች ዛሬ የማይታወቁ ሰዎች ናቸው። መጨረሻ ላይ በእግዚአብሔር ፊት ትልቅ የሚሆኑት ዛሬ ታዋቂዎቹ ተራ ሰዎች ይሆናሉ ማለት ነው። ተራዎቹ ደግሞ ታዋቂ ይሆናሉ ማለት ነው። መቄዶንያ ለምሳሌ እዚህ ሲደርስ እንዴት ደረሰ ብለን ብናስብ በእርግጠኝነት በሀብታሞች ድጋፍ እዚህ አልደረሰም መቄዶንያ። ይሄን በእርግጠኝነት መናገር የምችለው ነገር ስለሆነ እግዚአብሔር በተናቁት ላይ አድሮ ነው የሰራው። ስለዚህ ሁላችሁም አቅም እንዳላችሁ ማወቅ መጀመሪያ ያለባችሁ ማለት ነው። ምንም ብርም አያስፈልጋችሁ፣ እውቀትም ምንም አያስፈልጋችሁ። ሰው መሆናችሁ ብቻ ሰውን ለመርዳት ብቁ ያደርጋችኋል ማለት ነው። ማንነታችሁ ለምሳሌ ከእናንተ ውስጥ እኮ አንድ ሰው ኢትዮጵያ ውስጥ ከአንደኛው ሀብታም የበለጠ ስራ ሊሰራ ይችላል በቀላሉ ማለት ነው። እግዚአብሔር ይሰራል፣ በተናቁት ላይ አድሮ ይሰራል። ማስረጃ መቄዶንያ እኔ ማስረጃ ለምሳሌ። ስለዚህ አንደኛ አቅማችሁን በደንብ ማወቅ አለባችሁ። ምንም ማድረግ ትችላላችሁ እናንተ ከፈለጋችሁ ማለት ነው። መስዋዕትነት ከከፈላችሁ ማለት ነው። ምንም ነገር አያስፈልጋችሁ። ሰው ቢንቃችሁ ደግሞ ደስ ይበላችሁ። እኔ አካባቢ ሰው፣ ቤተሰብ ምናምን፣ ቤተሰብም እኮ ብዙ ጊዜ የተማረ ሰው ምናምን ይፈልጋል። አንድ ቤተሰብ ልጄ ዶክተር ነው ፕሮፌሰር ምናምን ነው የሚላችሁ። መንፈሳዊነቱ ልጄ ገዳም ገባ ብሎ ደስ ይላል። ጉብዝና እኮ ማለት ያው የልጁ መንፈሳዊነት ነው ሊያሳስበው የሚገባው የዘላለም ሕይወት ማለት ነው። ስለዚህ የሰዎች ሚዛን ዓለማዊ ነገር ስለሆነ በአብዛኛው እኔ በጣም እንደው የምፈልገው እንደ መቄዶንያውን ሰዎች አይሰሩም የተባሉ የተናቁ ሰዎች እንዲያግዙ ነው። ምክንያቱም እግዚአብሔር በተናቁት ላይ አድርጎ በጣም ይሰራል። የተሳካላቸው ሰዎች ብላችሁ ስታስቡ ከእናንተ የተሻሉ ሰዎች አድርጋችሁ እንዳታስቧቸው። መጀመሪያ ምናልባትም ያነሱም ሊሆኑ ይችላል። ለምሳሌ አሁን አንድ ሰው የጥበቃ ሰራተኛ ነው እንበል። ያ የጥበቃ ሰራተኛ በታማኝነት ሌሊት ተነስቶ መስዋዕትነት ከፍሎ ቤቱን ግቢውን ጠብቆ ካሳካ አለቃው ታዞ ያ ሰውዬ ስኬታማ ነው ማለት ነው። እኔ 1000 7000 ስለሰበሰብኩኝ በፍርድ በእግዚአብሔር ፍርድ እበልጠዋለሁ ማለት አይደለም፣ እንዳትሳሳቱ። ስለዚህ ሁላችሁም ባላችሁበት ሙያ ውጤታማ ሆኖ የመንግስት ሰራተኛም ሊሆን ይችላል በትጋት እግዚአብሔርን እንደሚያገለግሉ ነው ያገልግል ነው የሚለው መጽሐፍ ቅዱስም። እና የአባቶች ትምህርት ደስ ይለኛል። እኔ አባቶችን ተከተሏቸው። ከነዛ ትልቅ አባቶች አንዱ ቅዱስ ዮሐንስ አፈወርቅ ይባላል እና ምን ይላል? ዓለምን በድራማ ነው ብዙ ጊዜ የሚመለሰው። ድራማ ለምሳሌ አጭር ነው አይደል? አንድ ድራማ ይሄን ዓለም በድራማ አጭር ነው፣ ውሸት ነው። ይሄም ዓለም እንደዛ ድራማ ነው ይላችኋል። ምንድነው? አጭር ነው፣ ድራማስ ውሸት አይደል? ይሄም ዓለም ውሸት ነው። በቃ አሁን እናንተ ወጣቶች ናችሁ። ይሄ ትልቅ ዓለም እንዳይመስላችሁ። በቃ ነገ ልትታመሙ ትችላላችሁ፣ ልታረጁ ትችላላችሁ። Fake ነው በቃ ባዶ ነገር ነው ማለት እንደ ትልቅ ነገር አትቁጠሩት። ስኬትም ስታስቡ ትምህርት ቤት ስኬት፣ ዶክትሬት፣ ፕሮፌሰር፣ ሳይንስ ምን እግዚአብሔር አያቆምም። እሱም በሙሉ ክብር ዶክተር ምናምን ከሞትኩ በኋላ አያቆምም እግዚአብሔር። ማንነታችን ብቻ ነው መንፈሳዊነታችን። ድራማው ላይ አሁን ጀነራል አለ፣ ፕሮፌሰር ይኖራል ምናምን። ልክ ያ ሰው ልክ ድራማው ሲያልቅ ተራ ሰው ነው አይደል? ጀነራል ምናምን የሚሆነው። ይሄም ዓለም እንደዚሁ ነው ማለት ነው። ዛሬ ትልቅ ያለው ሰው ዜሮ ሰው ማለት ነው። ትንሽ የተባለው ደግሞ ትልቅ ይሆናል ማለት ነው። ስለዚህ መንፈሳዊ ነገር ነው ማለት ነው። ስኬት ማለት እኔ የምቆጥረው ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት። አለበለዚያማ በቃ ነገ እኮ የለም ማለት ነው። ይሄ እኮ ራሱ እኮ ግልጽ ነገር ነው፣ ብዙ መናገርም አያስፈልገው። ስለዚህ እናንተ እንግዲህ አሁን ስኬታማ ለመሆን መንፈሳዊ ሰው መሆን አለባችሁ ማለት ነው። እና እኔ አሁን ለምሳሌ የእውነቴን እንደምላችሁ ዝም ብዬ እንትን አይደለም። አሁን መቄዶንያ ውስጥ ያሉ ሰዎች አባቶች፣ እናቶች እኔ የተሳካላቸው ሰዎች ናቸው እላቸዋለሁ። እነሱ ከኛ በጣም የተሻሉ ሰዎች ናቸው። በጣም መንፈሳዊ ናቸው። ከምንም ነገር መንፈሳዊ ነገር ያስቀድማሉ። የኢትዮጵያን ባህል ጠብቀው ያሉ ሰዎች ናቸው። ስለዚህ እናንተም ማሰብ ያለባችሁ እንግዲህ መጀመሪያውን መናገር ካለብኝ እውነቱን ነው የምነግራችሁ ማለት ነው። ዝም ብዬ የማይሆን ነገር ማውራት አልፈልግም። ስለዚህ መንፈሳዊ ነገር ላይ ነው መስራት ያለባችሁ ማለት ነው። መንፈሳዊ ነገር ታውቁታላችሁ ምን ማድረግ እንዳለባችሁ። አሁን መጽሐፍ ቅዱስ ላይ አሁን አብርሃም ልጅን ሰዋልኝ ይለዋል ይስሐቅ። አንድ ልጁ ነው የሚወደው ልጁ ነው። ከባድ ነው አይደል? እና እሺ አለ። በቃ ልክ መጨረሻ ላይ ቢላ ልክ ሊያርደው ሲል እንግዲህ እግዚአብሔር አድርግ ብሎኛል ብሎ ነው እኮ ተብሏል። ሊፈትነው ነው እኮ እግዚአብሔር ይፈትናል ማለት ነው፣ ግልጽ። ከዛ አይደለም መስዋዕት የሚሆነው ይሄ ነው ብሎ በጉን ሰጠው። ከዛ በኋላ ነው ካሁን በኋላ እባርክሃለሁ ያለ። ስለዚህ እውነተኛነት ይፈልጋል ማለት ነው። እግዚአብሔር ከልብ የሆነ ነገር ይፈልጋል፣ መስዋዕትነት ይፈልጋል ማለት ነው። አጭር ነገር ነው ማለት ነው። ስለዚህ የሆነ ነገር ማሳካት ከፈለጋችሁ መስዋዕትነት ለመክፈል ግድ ነው ማለት ነው። ሰው እንኳን ለመርዳት እየነገርኳችሁ ነው። እኛን እንኳን ለማገዝ መስዋዕትነት መክፈል ይፈራሉ። በቃ ወይ አለቃው የሚቆጣ ይመስለዋል፣ አይቆጣም እንኳን ደግሞ። ስለዚህ በዚህ ዓለም ላይም እናንተ ሰውን ለመርዳትም መስዋዕትነት በማንኛውም ነገር ላይ ስኬት ለማግኘት እንግዲህ ለምሳሌ አሁን እንግዲህ የተሳካላቸው ብሎ መንፈሳዊ ቅዱሳን ናቸው። ቅዱሳን እንግዲህ በምንድን ነው የህይወት መስዋዕትነት፣ ሰማዕትነት። አሁን ወደ ገዳም አካባቢ ስትሄዱ ዓለምን ንቆ መኖር ከባድ እኮ ነው። እኔ ለእኔ ከባድ ነው። ለምሳሌ አንድ ሰው ቀላል ሊያደርገው ይችላል፣ ስለማይችል ቀላል አድርጎ ሊቆጥረው ይችላል። በድንግልና በምንኩስና መኖር ይሄ ሁሉ አሁን መስዋዕትነት እግዚአብሔርን ለማግኘት የሚችሉትን አድርገዋል እነዚህ ሰዎች በቃ። ስለዚህ እግዚአብሔር ዋጋ ይከፍላቸዋል ማለት ነው። እና ዋጋ የምናገኘው ሁሌ መስዋዕትነት በመክፈል ነው።
ያን ካደረግን ስኬታማ ሰው እንሆናለን ማለት ነው። እኔ ለምሳሌ እናንተ አሁን ሌላ ሰው አድርጋችሁ እንዳታስቡኝ፣ የሆነ ከባድ ሰው ምናምን እንደ እናንተ እበላለሁ፣ እጠጣለሁ፣ እኖራለሁ፣ አለቀ በቃ። መቄዶንያ ላይ አስተዋጽኦ የለኝም። እግዚአብሔር ግን ይሰራል። በድሆች ላይ አድርጎ ሰርቶ እዚህ ደርሷል። ስለዚህ መቄዶንያን ስታዩ የምታዩት የእግዚአብሔርን ኃይል ታያላችሁ። እግዚአብሔር በድሆች ላይ እንደሚሰራ፣ በተናቁት ላይ እንደሚሰራ፣ በተለይ በዚህ ዘመን ደግሞ እግዚአብሔር በዚህ መልኩ መስራቱ እኔ ይገርመኛል። ስለዚህ እግዚአብሔር ሰዎችን ያግዛል። ተስፋ እንዳትቆርጡ። ለምሳሌ እግዚአብሔር መኖሩን በመቄዶንያ አይቼዋለሁ። እግዚአብሔር ይሰራል። በዚህም ዘመን በተለይ በዚህ ዘመን በፊትማ በጣም ይሰራ ነበር እኮ። አሁን እኮ እንደውም መጥፎ ዘመን በመሆኑ አሁን ለምሳሌ መጽሐፍ ቅዱስ ላይ አሁንም ታሪክ ታቦተ ጽዮን በነበረ ጊዜ ታሪኩን ታውቁታላችሁ። ያ የሚሰራው ታቦት ብዙ ጊዜ እኮ ተአምር ምናምን የሚያደርግ እኮ ተማረከ ምናምን ይላሉ ሰዎች። ራእይ ምንም የሚያደርግ የለም ነበር በዛን ወቅት ይላሉ። እግዚአብሔር የራቀበት ያ ጊዜ ማለት መቼ ነው? አሁን ማለት ነው። የባሰበት ጊዜ ማለት ነው። ሁሉ ነገር የምታዩት ነገር በሙሉ በቃ ባጭሩ እንግዲህ አሁን ነገር ካላችሁ እውነት የምናየው ነገር ሁሉ ውሸት ነው ማለት ነው። በቃ የዛሬ 100 ዓመት እስቲ እዩት፣ ዓለም ምን ላይ ነበር? መቶ ሌላ እኮ ዓለም ነው። አሁን መብት ለምሳሌ የሚሉት አለ ፈረንጅ። መብት መጽሐፍ ቅዱስ ላይ መብት የለም፣ ግዴታ ብቻ ነው ያለው። ይሄን አድርግ፣ አትስረቅ፣ እንዲህ አታርግ፣ እርዳ፣ ሁለት አይነት ወንጀሎች ናቸው። በሕግም እንደዛ ነው። አድርግና አታርግ። እዚህ ጋር አታድርጉ የሚባሉ ነገሮች አሉ። አድርግ ደግሞ ሰው እርዳ፣ የታመሙትን የታረዙትን አልብስ። ይሄ ነው። መቄዶንያ ያሉ ተገልጋዮች ምን ያህል ትልቅነት አላቸው። አባቶች እኛ የምንመራው በአባቶች ይመስለኛል፣ በአረጋውያን እንደ ኢትዮጵያዊነታችን በትልልቅ ሰዎች እንደዚህ ነው፣ በአረጋውያን እና ባጭሩ እግዚአብሔር እንኳን የለም በሚመስልበት ጊዜ እግዚአብሔርን ኃይል እኔ አይቼዋለሁ። እኔ ብቻ አይደለሁም፣ መቄዶንያ ብትመጡ አሁን ሁሉም ሰው ይነግራችኋል በቃ እግዚአብሔር ምን ያህል እንደሚሰራ። እና እንግዲህ መጽሐፍ ቅዱስ ላይ እምነት፣ ተስፋ፣ ፍቅር ይላል። ተስፋ ከቆረጥን መጥፎ ነው። እምነት ደግሞ በእግዚአብሔር ይላል። እና የሰው ፍቅር ሁለት አይነት ፍቅር ነው ይባላል መጽሐፍ ቅዱስ ላይ፣ ፍቅረ እግዚአብሔርና ፍቅረ ቢጽ። ፍቅረ እግዚአብሔር ማለት እግዚአብሔርን መውደድ፣ ሁለቱ ናቸው key ነገሮች ህጎች ማለት ነው። አሁን መጽሐፍ ቅዱስ ታሪክ ነው። እኔ አሁን ምንም ሀሳብ ስለሌለኝ የመጽሐፍ ቅዱስና የአባቶችን ሀሳብ ነው። እና ህጎች ሁሉ በሁለት እግዚአብሔርን መውደድ፣ ባልንጀራ እንደራስ አድርጎ መውደድ። ጥሩነት ሲኖራችሁ እግዚአብሔር ያግዛችኋል ማለት ነው። ስኬት አይደለም የምትፈልጉት። ዓለማዊም ከፈለጋችሁ የማይረባ ዓለም፣ ትምህርት ከፈለጋችሁ የማይረባ ትምህርት፣ ሀብትም እንደዛው። ለምን አይቀጥልም ማለት ነው። አሁን ዛሬ ሳታስቡት እኮ እናንተ 50 ዓመት 60 ትሞታላችሁ ማለት ነው። እኔ ደግሞ አሁን ቶሎ ነገም ልሞት እችላለሁ። ስለዚህ ዓለም ያው ዝም ብሎ fake ነገር ነው ማለት ነው። በቃ ስለዚህ እግዚአብሔር ምን ይላል? ይሄን ዓለም መናቅ አለባችሁ ማለት ነው። የውሸትን ዓለም እንደ ትልቅ ዓለም ከቆጠራችሁት ተሸወዳችሁ ማለት ነው። ሰዎችን ደግሞ መርዳት ያስፈልጋል። ቢያንስ ቢያንስ ቀላል ነገር ልናደርገው የምንችሉ በጣም ከብዙ ትንሹ ነገር ሰው መርዳት ያለውን መስጠት ማለት ካላደረግን የእግዚአብሔር ፍርድ ከባድ ነው፣ እንዳትሸወዱ። ብዙ ሰው እግዚአብሔር የማይፈርድ ይመስለዋል። እግዚአብሔር ሁለት ነገር ነው። እግዚአብሔር የፍቅር አምላክ ነው፣ የፍርድም አምላክ ነው። ሁለቱም ከባድ ናቸው። በቃ እኔ የምለው አይደለም መጽሐፍ ቅዱስ ልኮ ይላል ከሞትም በኋላ ዘላለማዊ ፍርድ እኮ ነው የሚለው። አይኑ ትሉ የማያንቀላፋ ዘላለም በቃ በጣም እሳት ነው እኮ የሚለው መጽሐፍ ቅዱስ ማለት ነው። ስለዚህ መጠንቀቅ ደግሞ አለብን። መቼ ሰው ማስቀየም ምናምን ከባድ ነገሮች ናቸው። እኔ አሁን የማስበው ብዙ ጊዜ እኔ አሁን ሰው ላይ አልፈርድም። ራሴ ወንጀለኛ ሆኜ እንዴት ሰው ላይ እፈርዳለሁ? ከባድ እኮ ነገር። አሁን በሚዲያ ላይ እንትና እንዲህ ራሱ እግዚአብሔር ፍርድ እግዚአብሔር እኮ እግዚአብሔር ይፈርዳል በቃ። ስለዚህ ሰዎች እንዳትጎዱ መጠንቀቅ፣ ብዙ ጊዜ ሰው ስንጎዳ እግዚአብሔርም ቅጣት ስላለው ማለት ነው። እና ይሄን አድርጋችሁ እንግዲህ ደግሞ ሰው መርዳት ከቻላችሁ ቢያንስ ሰው አለመጉዳት ራሱ አንድ ነገር እኮ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ሰው የሚረዳ ጥሩ ነው ይላል። ሰውን እርዱ ይላችኋል። ሰው የማይረዳው ግን ሰውን ለመርዳት ግን መሰናክል የሆነው ሰው ያ ሰውዬ ወዮለት ይላል። መሰናክል ስላችሁ ብዙ ሰው መሰናክል ነው። እኔም አንዱ መሰናክል ነኝ፣ ራሱ የመቄዶንያ መሰናክል ነኝ። ብዙ ነገር ድርጅቱን ወደ ኋላ እየሳብኩ ያለሁት ቢያንስ ቢያንስ ባንረዳ እንኳን መጥፎ ሰውን አለማድረግ፣ ሰው ባንረዳ እንኳን ሰውን አለመጉዳት ከባድ ነው። ሰው ልጅ ስሜት አለው። እንደ ራሳችን ማሰብ አለብን። እኔ ያው ምንም የሚወራ ታሪክ የሌለኝ ሰው ነኝ። እግዚአብሔር እንደሚሰራ ግን በመቄዶንያ ማየት ችያለሁ። እግዚአብሔር በተናቁት ላይ እንደሚሰራ አውቃለሁ፣ አይቻለሁ። እናንተም እንግዲህ ሰዎች ዋጋ አላቸው። እያንዳንዱ ሰው ዋጋ አለው። በቃ የአንድ ሰው ስሜት ቀላል አይደለም። እነዚህ ላይ ብትጠነቀቁ ወላጆቻቸውን የመጀመሪያ ከወላጅ ነው የሚጀምረው። መቼስ አንድ ሰው ጥሩነት እኮ እናትና አባቶቻችንን ማክበር አለብናል። መጽሐፍ ቅዱስ ላይ እኮ ህጎች ያመጣና አትግደል እንደዚህ እንደዚህ ይልና እናትና አባትን አክብር ረጅም ዕድሜ እንድትኖር ይላል። የመጀመሪያው እዚህ ዓለም ላይ መጦኝ እኔ ወላጆቼ ባይኖሩ የለውም አይደል። ስለዚህ እናንተም መጀመሪያ እንግዲህ ይሄ ነው ከቅርብ መጀመሪያ ያለብን።
ከዛ ደግሞ ባለትዳሮች ደግሞ ከሆነ አንድ ሰው ሚስቱን ካላገዘ ሌላ ሰው አግዛለሁ ቢል ያው ውሸተኛ ሰው ነው ማለት ነው። ከዛ ደግሞ እንደ ኢትዮጵያዊነት ደግሞ ጓደኝነት፣ ቤተሰባዊነት፣ ያን ስንጨርስ ደግሞ እማናውቃቸው ሰዎች፣ የተጎዱ ሰዎች፣ በተለይ አልጋ ቁራኛ ሰዎችን በመርዳት ዋጋ ደግሞ አለው። ብዙ ጊዜ ዘላለማዊ ዋጋ የሚያሰጥ ነገር ላይ ብትሳተፉ ጥሩ ነው። መቄዶንያ ደግሞ እንግዲህ በአሁኑ ሰዓት ወደ 7500 ሰዎች እየተረዱ ይገኛሉ። ወደ 33 ከተሞች ላይ መቄዶንያ አለ። በአማራ ክልል እና በኦሮሚያ ብቻ ከ10 10 በላይ ያሉ 22 ይሆናሉ ሁለቱ ቦታዎች። ከዛ ሀረር አለ፣ ድሬዳዋ አለ፣ አዲግራት፣ አድዋ፣ ጋምቤላ እንደዚህ እያለ ወደ 33 ደርሰናል። በቅርቡ ብቻ የተከፈቱ branch ኦች አሁን አዲግራት በቅርቡ ነው፣ ያቤሎ፣ ሞያሌ፣ በቦረና እሱም በቅርብ በዝግጅት ላይ ለመክፈት ያለን ቦታ ነው፣ ደባርቅ እና እንዲህ እንዲህ እያለ እየሰፋ ነው ስራው ማለት ነው። ስለዚህ ይህን ፕሮግራም የምትከታተሉ ሰዎች በ33 ከተሞች ነው ያለው መቄዶንያ። በሁሉም ቦታዎች ደሴ ያለ፣ ደብረ ብርሃን፣ ደሴ፣ ባህር ዳር፣ ጎንደር፣ ኮንሶ፣ የተለያዩ ቦታዎች አሁን 33ቱንም ለመጥራት ጊዜ ስለሌለ እነዚህ ቦታዎች እየመጣችሁ በበጎ ፈቃድ ማገልገል። መቄዶንያ ደግሞ አሁን በ social media ለመጀመር አስበናል። እስካሁን ቅድም የእግዚአብሔር ኃይል የምላችሁ social media ዩቲዩብ የለም ምን የለም ምንም ነገር ሳንሰራ ቋሚ ገቢ ድርጅት 7500 ሰዎች ከመካከለኛ ኑሮ በላይ አኑሮ እየረዳ ያለ ድርጅት ነው መቄዶንያ ማለትና አሁን ግን ትንሽ ደግሞ social media ን ተጠቅመን ሰዎችን ስራችንን ለማስተዋወቅ እያሰብን ስለሆነ የመቄዶንያ ዩቲዩብ አለ፣ ቴሌግራም፣ ቲክቶክ እንደዚህ ነገሮች አሉ። እነሱም ላይ join ብታደርጉልን የመቄዶንያ መልእክቶችን እንልክበታለን። የደረሰበትን ደረጃ ምን ላይ እንዳለ፣ ሰርጎች እንደዚህ ያለ ነገር ሲደረጉ እናደርጋለን። በዚህ አጋጣሚ ደግሞ ኢቲቪም ብዙ አሁን ኢቢሲ ነው ያለሁት። ኢቢሲ ሆኜ ኢቢሲ ሳላመሰግን መሄድ አልፈለኩኝም። በጣም ጥሩ ድርጅት ነው። የመቄዶንያ መልእክቶች በጣም ያስተላልፋል። በጣም አመሰግናለሁ። መጨረሻ ላይ ዶክተር ወዳጄንን ደግሜ አመሰግናለሁ። እግዚአብሔር ይስጥልኝ።
ፕሮዲውሰሮቹ፣ የሀሶስታ ፕሮዲውሰሮች እኔም አላየሁትም፣ ያዘጋጀነው ቪዲዮ አለ እና እሱን እናሳየው ብለዋልና አሁን እሱን እንይ፣ ቪዲዮን እንይ። አረፍ በልና ቢኒ እስቲ ያሳዩ። እኔም አላየሁትም እና አንተ አስተያየት ትሰጥበታለህ ቢኒ። አንደኛው ይሄ ነው። ወደ ገዳም ይደረግ የነበረ ጉዞ እንዴት ወደ ትዳር ተለወጠ የሚል ነው። እዚህ ላይ እንዳየ ነው። በትዳርህ በጣም እንደነቃለን እግዚአብሔር በሰራው ነገር። ሁለተኛው ደግሞ ፕሮዲውሰሮቹ ያዘጋጁት ከዚህኛው ቢኒያም ወደዚህኛው ቢኒያም ሽንቅጥ ወዳለው ቢኒያም እንዴት ተለወጠ የሚል ጥያቄ ነው ያለው። የበፊቱም ያምራል፣ የአሁኑም በጣም ያምራል፣ ግን እንደዚህ መሸንቀጥ እንዴት መጣ የሚል ጥያቄ ነው ያለው። አንተ ሁለት መልስልን።
እንግዲህ ሁለት ቪዲዮዎች ናቸው። የመጀመሪያው ቪዲዮ ያው በነገራችን ላይ ባለቤቴን እሌኒ ገብረ ኢየሱስ ትባላለች። ስራውን የምትሰራው እሷ ነች። እኔ ያው የመቄዶንያ ሸክም ነኝ የእውነት ማለት ነው። እሷ ግን ስራውን እሷ ነው የምትሰራው። በፊትም ገዳም ውስጥ በነበረች ጊዜ እንደዚህ ስራዋ ይሄ ነበር፣ አባቶችን መንከባከብ። ያው ሁሉ ቦታ ሰው ያረጃል፣ ይታመማል። እነሱን መንከባከብ ነው ስራዋና አሁን የኔ ልጆች አሉ፣ ሁለት ልጆች አሉኝ እና ተስፋዬ እንደውም እሷ ድሮ የተንከባከበቻቸው የእነሱ ሰዎች አገልግሎቷ የእነሱ ላይ ይደርሳል ብዬ ነው ተስፋ የማደርገው እውነት። ምክንያቱም እዛ ብዙ ዓመት ኖራለች ከ17 18 ዓመት በላይ። እና ትዳርን በተመለከተ በዛውም ሀሳብ ለመስጠት ሰዎች ነግረውኝ ነው። ትዳር እንግዲህ በትዳር ስታስቡ እናንተ ልጆች ነገር ይሄ ዓለማዊ ነገር እንዳታስቡ እንዳትሸወዱ ማለት ነው። ዓለማዊ ነገር ያው ሰዎች በማንነት ነው መመዘን ያለባችሁ እና የሚታወቅ ሰው ቢሆን ደግሞ ጥሩ ነው። አሁን እኔ ለምሳሌ ባለቤቴ ነግረውኝ ነው ስለሷ። በነገራችን ላይ ገዳሙ ስትኖር መነኩሴ ዝም ብላ ሰው ነች ማለት ነው። ማለት ሁሉ ገዳም ያለ ሰው የተመረጠ ሰው ብቻ ነው መንኩሶ የሚቀረው። ፍሬ ያገኛል የሚባል ደግሞ ወደዚህ ሊመጣ ይችላል። ይሄ ግን በእርግጥ exception ነው። 99.9ኙ መንኩሶ የሚኖር ነው። የእግዚአብሔር ፈቃድ ግን አንዳንድ አይታወቅም። ይሄ ብቻ rule ኡ ግን እንድታውቁት ሰው ይገባል ገዳም ይመነኩሳል ይኖራል ነው፣ አለቀ በቃ። ይሄ ደግሞ በጣም በጣም የተወሰነ ከሚሊዮንም አንድ ሊሆን ይችላል እንደዚህ አይነት case ያለው። እና ወደ ስራ ስትመጣ ከገዳም እዛ የወጣችበት ምክንያት ማለት ነው እሷ እኔ ልርዳው ብላ እና ሁሌ ይገርመኛል። እኔ ለምሳሌ እንደዛ አላደርግም። አንድን ሰው ልርዳው ብዬ ያላመንኩበትን ነገር አላደርግም። የገዳም ኑሮ በጣም የሚያጓጓ ኑሮ ነው። በነገራችን ላይ ገዳም ኑሮ ማለት ከእግዚአብሔር ጋር 24 hours መገናኘት፣ በጣም የሚያጓጓ ኑሮ ትቶ ሰውን ለመርዳት ብሎ ማለት ነው። እኔን ለመርዳት አይገርማችሁ? የሰው ጥሩነት። እኔ ለምሳሌ ከዚህ ወደ ገዳም ልሄድ ይችላል አብሬ ስለምጠቀም ማለት ነው። እኔ ብሆን ግን ይሄን ሰውዬ ልርዳው ብላ ነው። ሀሳቡ ደህና ይመስላል፣ እስቲ ላግዘው ውጤታማ እንዲሆን ብሎ ይሄ ጥሩነት በጣም ከባድ ነው። እኔ ስለማልችል ማለት ነው እንደዛ ማድረግ። እና ትዳር ፈልጋ አይደለም የመጣችው እሷ፣ እኔን ለመርዳት ብላ ነው። የገዳምን ኑሮ በጣም እዛ ካሉት የበለጠ የምትችለው ነው። እና እግዚአብሔር ደግሞ ረድቷት አሁንም ደግሞ በሽተኞች ጋር ነው ያለችው። ድሮም በሽተኛ ነው የምትረዳው፣ አሁንም በሽተኞች ጋር። እሷ ባትኖር ኖሮ መቄዶንያ አይኖርም ነበር ማለት ነው። በተለይ በሽተኞች አሁን እኛ ግቢ እኔ ደስ የሚለኝ መቄዶንያ እሷ አሁን total ጊዜዋ በሙሉ በሽተኞች ጋር ነው። At least በሽተኞች አይጎዱም። ምክንያቱም እዛ ነው የምታያቸው በሽተኞች። አሁን እኔ ለምሳሌ ባለሀብት donor ጋር ምናምን እየሄድኩኝ ጊዜም ብገል የውሸት ሰው ነኝ ማለት ነው። አሁንም ነኝ እንደዛ ነው የሚሆነው። ምክንያቱም ስራው የመጀመሪያ ስራችን ሰው መርዳት ነው እንጂ ብር መፈለግ አይደለም። እግዚአብሔር ከመጣ መጣ፣ ካልሆነ አልሆነም። ስለዚህ በሽተኞች በደንብ የተያዙት መቄዶንያ በእሷ ምክንያት ነው ማለት ነው። ወደ ሁለተኛው ቪዲዮ ልግባ። ሁለተኛው ቪዲዮ ደግሞ ያው ቅድም የዓለም fake ያልኳችሁ ነገር ማሳያ ነው። በቃ ብዙም አያስፈልገውም አስተያየት።
የክብር ዶክተር ቢንያም በለጠ የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ጥሪ የኔንም ጥሪ አክብረህ እዚህ ተገኝተህ ሀሳብህን ስላካፈልከን፣ በጣም ጥልቅ የሆነ ሀሳብህን ስላካፈልከን ምስጋናችን እጅግ በጣም ከፍ ያለ ነው። በጣም ነው የማመሰግንህ እዚህ ተገኝተህ ይሄንን ስለሰጠህን። በታላቅ አክብሮት እንሸኘዋለን። በጭብጨባ በታላቅ አክብሮት ተነስተን እንሸኘዋለን።
እግዚአብሔር ይስጥ። አረ።
ቢንያም። የክብር ዶክተር ቢንያም በለጠ ያቀረበልንን ሰምታችኋል። እሱ የሚናገረውን እየሰማሁ እኔ አስብ የነበረው የሰው ልጅ ምን ያህል መልካም መሆን እንደሚችል፣ ምን ያህል ደግ መሆን እንደሚችል። ይህ ሰው የሕግ ሙያ አለው፣ philanthropy ደግሞ ማስተርስ አለው። አሜሪካን ሀገር ኖሮ በጣም ሀብታም ሆኖ የራሱን ኑሮ ማደራጀት ሲችል ያንን ኑሮ ትቶ ራሱን ሕይወቱን ለአእምሮ ህሙማንና ለአረጋውያን ሰጥቶ የሰራ ሰው ነው። አሁን ግን ከዚህ የምንወስደውን ነገር ወስደን ቤታችን የምንጠቀምበትን ነገር ልንገራችሁ። The science of kindness የሚባል ሳይንስ አለ። Science of kindness ማለት የመልካምነት ሳይንስ ማለት ነው። በሳይንስ ደረጃ ይጠናል። መልካምነት፣ በጎነት ይጠናል። በጎነት ሳረግ ጥቅሙ ለኔ ነው። መልካም ስሆን ጥቅሙ ለኔ ነው። ለሚደረግ ሰውለት ሰው ብቻ ሳይሆን ለኔ ደግሞ ጥቅም አለው። ጥቅሙን ልንገራችሁ። መልካም መሆን፣ kind መሆን፣ ደግ መሆን መጀመሪያ euphoria የሚባለው ከፍተኛ ደስታ ያመጣል። ሰው በመልካምነት ሲመላለስ፣ መልካምን ሲያደርግ ሳይንስ፣ ሳይኮሎጂ ጥናት የሚያሳየው ምንድን ነው? በጣም ደስተኛ ሰው ነው የሚሆነው። ስለዚህ መልካም ብንሆን ጥሩ ነው ማለት ነው። ለሁላችንም ይጠቅማል። ከዛ ቀጥሎ contentment የሚባለው እርካታ፣ contentment እርካታ የሚሰጥ ሰው፣ መልካም የሚያደርግ ሰው እርካታ አለው። መልካምነት በገንዘብ በመስጠት፣ ልብስ በመስጠት ብቻ አይደለም። ለሰዎች በመገኘት፣ ጊዜ በመስጠት፣ smile በማድረግ፣ አይዞሽ በማለት፣ ፍቅርን በማሳየት፣ መልካምነትን በማሳየት፣ ሄዶ በመጎብኘት። ይሄ ደግሞ contentment የሚባለው እርካታ የሚባለውን ነገር በህይወታችሁ ይሰጣችኋል። ሶስተኛ self esteem የሚባለው በራሳችሁ መተማመን፣ ለራሳችሁ የምትሰጡትን ክብር መልካምነት ይጨምራል። መልካም ብንሆን ሁል ጊዜ ስንወጣም ስንገባም መልካም ሆነን ብንመላለስ ለራሳችን ያለን ክብር፣ ውስጣችን ለራሳችን የሚሰጠው ክብር ይጨምራል። ይሄ ብቻ አይደለም። Optimism የሚባለው ነገን በብርሃን ማየት፣ ነገን ተስፋ ማድረግ፣ ስለ ነገ መልካም አመለካከት እንዲኖረን kindness መልካምነት ያሳያል። ይሄ በጥናቶች የተረጋገጠ ነው። ከዚህ በተጨማሪ ድብርት የሚባለው ነገር፣ depression የሚባለው ነገር መልካም ሰዎችን አያጠቃም። አንዳንዴ ሰዎች መልካምነት ሞኝነት ይመስላቸዋል። መልካም ስትሆኑ ሞኝ የሆናችሁ ይመስላቸዋል። አይደለም። ከ depression ያወጣችኋል፣ ከድብርት ያወጣችኋል፣ በጣም ደስተኛ እንድትሆኑ ያደርጋችኋል። ያ ብቻ አይደለም። Anxiety ከሚባለው ችግር፣ የጭንቀት ችግር፣ የጭንቀት ህመም፣ psychological ችግር ነፃ ነው የምትሆኑት። ቢያንስ በጣም ያነሰ ነው የሚሆነው እና ከጭንቀት ከ depression በመልካምነት ብቻ በጎ በማድረግ ብቻ ራሳችሁን treat ማድረግ ትችላላችሁ። እነዚሁ ጥናቶች The Science of Kindness ሌላው የሚያሳዩት መልካም ሰዎች stress ደግሞ ጫና የሚባለው ነገር ለብዙ ህመሞች ምክንያት የሚሆነው stress ም ደግሞ ያነሰ ነው። ይሄ ብቻ አይደለም። Physical health የሰውነት ጤና መልካም የሚያደርጉ ሰዎች፣ በ kindness የሚመላለሱ ሰዎች አካላዊ ጤናቸው ከፍተኛ ነው ይባላል። ምክንያቱም stress የለባቸውም፣ ጭንቀታቸው ያነሰ ነው፣ ድብርት የለባቸውም፣ ሆርሞኖች አሉ ይሄንን የሚያስተካክሉ፣ የአካላዊ ጤናቸው በጣም ጥሩ ነው ይባላል። አካላዊ ጤናቸው ብቻ ደግሞ ሳይሆን የአእምሮ ጤና mental health kind ለሆኑ ሰዎች፣ መልካም ለሆኑ ሰዎች የአእምሮ ጤናቸው ደግሞ እጅግ በጣም ጥሩ ነው ይባላል። ጥናቶች የሚያሳዩት ረዥም ዘመንም ይኖራሉ፣ እድሜያቸውም ይረዝማል ይላል ጥናቱ። ከህብረተሰብም ጋር ያላቸውን ነገር ያስተካክልላቸዋል። በመጨረሻ ደግሞ መንፈሳዊው ነገር አለ። በመንፈሳዊው ደግሞ ቅድም ቢኒያም ሲያነሳ እንደነበረው መልካም የሚያደርግ ሰው መልካም ይቀበላል፣ ስጡ ይሰጣችኋል እንደሚል በሁሉም ሃይማኖት መልካም መሆን መልካም ነው። ስለዚህ መልእክቱ ምንድን ነው? መልካም እንሁን። ክፋት ወደ አእምሯችን ሲመጣ ጠርገን እናውጣው። በቃ ይሄ የኔ የህይወቴ መመሪያ ነው። Kindness፣ መልካምነት፣ በጎነት የህይወቴ መመሪያ ነው። ደግሞ scientific ነው፣ ሃይማኖታዊ ብቻ አይደለም። ስለዚህ መኖር የምፈልገው በ kindness ነው፣ በመልካምነት ነው፣ በበጎነት ነው ብለን በጎነት እናስፋፋ። የሚገርመው ደግሞ ጥናቶቹ የሚያሳዩት በጎነት contagious ነው ይባላል። ምን ማለት ነው? ይጋባል። አንቺ እህቴ መልካምነትን ስትጀምሪ እህትሽ ደግሞ ትጀምራለች፣ እሷ ደግሞ ትጀምራለች። ይተላለፋል፣ ይጋባል። ያንን በማድረግ አገራችንን መለወጥ እንችላለን። ስለዚህ ከአእምሯችን በአጠቃላይ ክፉ ነገር ከቤታችን ይጥፋ፣ ክፉ ነገር ከሀሳባችን ይጥፋ። በመልካምነት፣ በደግነት፣ በበጎነት እንመላለስ። ዛሬ እንጀምረው። እኔ የህይወቴ መመሪያ ነው kindness፣ የህይወቴ መመሪያ ነው በጎ ማድረግ ብለን ለሰዎች በጎ እናድርግ፣ እናካፍል፣ ያለንን ነገር እናካፍል፣ እንጠይቃቸው፣ አይዞህ እንበላቸው፣ አይዞሽ እንበላቸው፣ በርቺ እንበላቸው። ከኛ ይውጣ፣ እኛ ጋር ጎሎ እንኳን ቢሆን ሌሎችን በማበረታታት ሌሎችን በማበርታት መልካምነትን ማሳየት እንችላለን። ደግሞስ የመጨረሻዬ ነው። ዛሬ እስቲ ቤታችሁ ያሉ ዕቃዎችን ዞር ዞር ብላችሁ ተመልከቷቸው። ቁም ሳጥን ካላችሁ ቁም ሳጥናችሁን ክፈቱና እዩት። ልብሳችሁን የምታስቀምጡት ሻንጣ ውስጥ ከሆነ ሻንጣውን ክፈቱና እዩት። ምናልባት ያለበሳችሁት ላለፈው አንድ ዓመት 2 ዓመት ያለበሳችሁት ልብስ አለ፣ ሻንጣ ውስጥ ቁም ሳጥን ውስጥ አለ። ያልተጠቀማችሁበት ዕቃ አለ። ይሄ ዕቃ ዝም ብሎ የተቀመጠ ነው። ይሄ ልብስ ዝም ብሎ የተቀመጠ ነው። ሌላ ሰው ጋር ግን ሲደርስ ያ ሰው በጣም ተደስቶ የሚያስፈልገው ዕቃ ነው። ቢያንስ ቢያንስ የማያስፈልገንን ብቻ አይደለም የምንሰጠው፣ የሚያስፈልገንንም እንሰጣለን። ቢያንስ ግን የማያስፈልጉ የማንለብሳቸውን ልብሶች ለሚያስፈልጋቸው ሰዎች ወስደን እንስጥ። የማንፈልጋቸውን ዕቃዎች ለሌሎች ሰዎች ወስደን እንስጥ። እነሱ በጣም ይፈልጉታል። አንዳንዴ ደግሞ ገንዘባችንንም እናካፍል። ግን እንዳልኳችሁ በገንዘብና በዕቃ ብቻ ሳይሆን የከፋትን ስታገኙ አይዞሽ በማለት፣ የከፋውን ስታገኙ ያልፋል አይዞህ በማለት፣ በማበረታታት፣ ሄዶ በመጠየቅ፣ ፈገግታን በማሳየት መልካምነትን እናሳድግ።
ሳይንስም ሃይማኖትም እንደሚያሳየው kindness ወይም ደግሞ መልካምነት፣ በጎነት ለጤንነታችንም ለሕይወታችንም መልካም ነው። እኛ ኢትዮጵያውያን መልካምነትን አለን፣ ብዙ መልካምነት ግን እናብዛው። የመልካምነት የበዛበት ሕዝብ እንሆን። ክቡራትና ክቡራን፣ ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ይህ ሀሶስታ ነው። ስትመለከቱን ስለነበረ፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቤታችሁ ያላችሁ ተመልካቾቻችን፣ በዚህም ያላችሁ ደግሞ እንግዶቻችንን በጣም አድርገን እናመሰግናለን። ይህ ፕሮግራም ሳምንታዊ ነው። በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል። ይሄው ነው። የጥበብ ጉዳይ ነው። Wisdom ነው። የእውቀት ጉዳይ ነው። Knowledge ነው። Understanding ማስተዋል ነው። ይህንን ይዘን በየሳምንቱ በቤታችሁ እንመጣለን። እኔ ዶክተር ወዳጄነህ መሐረነ ነኝ። ከእኛ ጋር ስለነበራችሁ አመሰግናለሁ። Thank you very much.